አዲሱ ትውልድ መልካም አርአያ ያስፈልገዋል። ሞዴል ያስፈልገዋል። የውጭ ሞዴል አያስፈልገውም። የሙስሊም ሞዴሎች ሞልተውናል። እህቶቻችን አርአያ ሊያረጓቸው የሚገባ ሴቶች እናቶችና ሴቶች እህቶች አልፈዋል። መዓት እስላምን ሃይማኖታችሁ እንዲሆን መርጫለሁኝ። ኢስላም መመሪያው አብቅቷል፣ አልቋል፣ ወርዷል። ከዚህ በኋላ በስብሰባ፣ በኮንፈረንስ፣ በፍልስፍና የምናድሰው፣ የምናስተካክለው፣ የምናርመው የለውም። ሴት ልጅ መሸፈኗ የምትፈልገው ሰው የሚፈልጋት ሰው አጥንቶ አጥንታ እስከሚገናኙ ድረስ በክብሯ በሰላም እንድትኖር ያረጋታል። ለምን እንደኛ የሳሞናና የኦሞ ማስታወቂያ ለምን አልሆናችሁም? የቅባት ማስታወቂያ ሆናችሁ ለምን አልወጣችሁም? በሚል፣ የኮንዶም ማስታወቂያ ለምን አልሆናችሁም? በሚል አንዳንድ ጊዜ ሞራላቸውን ሊነኳቸው ይችሉ ይሆናል እንጂ የተሸፋፈኑ ሴቶች ተከብረው ነው ያሉት። ቆንጆዋን በጣም ፉንጋ ሊያረግ ፉንጋዋን ቆንጆ አድርጎ ሊልክ ይችላል። ስለዚህ ቆንጆ መስላው በፎቶግራፍ አይቶ ተዋውሎ ኒካህ ሰሩልኝ ብሎ ከሀገር ውስጥ ኒካህ ይታሰርልና ይታሰርለትና አየር ባየር ከዚያ በኋላ የሰርጉ ቀን ይገናኛሉ። እኔማ ይችን አይደለም ያየኋት በፎቶግራፍ አላ እያት ትዳራችሁ እንዲሰምር መተያየቱ ጥሩ ነው ያሉት ነቢ ስ ሰለም ይሄ ነው። ደግሞ ስትታይ ተነግሯት ተዘጋጅታ አይደለም መታየት ያለባት። የፋሽን ልብሶች የምናሰፋው እኛ ነን። አባቶች፣ ባሎች፣ ወንድሞች፣ ልጆች እናንተ ተቀባብታችሁ፣ እናንተ ተጊያጊጣችሁ፣ ተሸላልማችሁ ሰርግ ይዘናችሁ የምንሄደው፣ መዝናኛ ቦታ ይዘን የምንሄደው፣ ገበያ ይዘናችሁ የምንወጣው እኛ ነን። 50 ሙስሊም ሴቶች ባሉበት ቦታ አምስት ሴቶች ብቻ ይሄን ልብስ ከለበሱ፣ ፊታቸውን ከሸፈኑ ሌላ ችግር ፈጣሪዎች ተብለው ሊፈረጁ ይችላል። ወላጆች አላህን ልትፈሩ ይገባችኋል፣ ልትደግፏቸው ይገባችኋል። እነሱ እንኳን የሚችሉት አሉ አይደል? እንደ ጓደኞቻቸው እንደ ልባቸው እንዳይፈነጩ ኢስላም ይሻለናል፣ እስላምን መርጠናል ብለው ይሻለናል ብለው የመረጡትን ነገር እናንተ ለእነሱ ደጋፊ ልትሆኑ ይገባችኋል ለማለት ነው። الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتنا، إخواننا، أخواتنا، እህቶቻችን፣ ልጆቻችን፣ ወንድሞቻችን፣ እናቶች በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ የአፍሪካ ቲቪ ደንበኞች፣ የአፍሪካ ቲቪ ተማሪዎች፣ የአፍሪካ ቲቪ ተከታታዮች ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁንላችሁ እላለሁኝ። ዛሬ የምናየው ትምህርት ባለፈው ተጀመርነው ትምህርት ጋር የተያያዘ ነው። እሱ ምንድን ነው? አዲሱ ትውልድ መልካም አርአያ ያስፈልገዋል። ሞዴል ያስፈልገዋል። የውጭ ሞዴል አያስፈልገውም። የሙስሊም ሞዴሎች ሞልተውናል። እህቶቻችን አርአያ ሊያረጓቸው የሚገባ ሴቶች እናቶችና ሴቶች እህቶች አልፈዋል። መዓት በክብር ታሪካቸው ተመዝግቦ በማንኛውም በወዳጅም በጠላትም ዘንድ ተከብሮ የሚዘገብላቸው ታሪካቸው አለ። ይህንን ታሪክ ማስታወስ ያስፈልጋል፣ ማገላበጥ ያስፈልጋል። ብዙዎቻችን ይህንን ስለማናስታውስ ይመስለኛል አንዳንድ ጊዜ ዝም ብሎ ይሄ ስለ ኢስላም ምንም ነገር የማያውቀው ቡድን ተነስቶ ሲጋልብ ስሜቱን ተከትሎ ሲያናፍስ፣ እኛም አንዳንድ ጊዜ በቴሌቪዥን መስኮት እናይና ይሄ ነገር ጥሩ ይሆን እንዴ፣ ይሄ ነገር የሚረባ ነገር ይሆን እንዴ በሚል ወደዚያ ወደማይረባው ነገር ሄደን ለመደባለቅ ሄደን ከዚያ ጋር ለማበር ለማጨብጨብ የምንጥረው ሞዴል ያጣን ስለሚመስልን ነው። ግን ሙስሊሙ ማህበረሰብ የራሱ ሞዴል አለው። እሱን የሚከተለው አካል ከመጣ አልሐምዱሊላህ አህለን ወሳህለን ወመርሐበን። አማ ኢስላምን አስትቶ ሌላ ሞዴል የሚያመጣ አካል ፈጽሞ ቦታ የለውም ሙስሊሙ ጋር። ለምን? الإسلام غني عن مثل هذه الأشياء። እስላም ከዚህ የተብቃቃ ነው። اليوم ይላል አላህ أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ورضيت لكم الإسلام دينا። እስላምን ሃይማኖታችሁ እንዲሆን መርጫለሁኝ። ኢስላም መመሪያው አብቅቷል፣ አልቋል፣ ወርዷል። ከዚህ በኋላ በስብሰባ በኮንፈረንስ በፍልስፍና የምናድሰው፣ የምናስተካክለው፣ የምናርመው የለውም። ለዚህ ነው አብዱላህ ብን መስዑድ ምን ይሉ ነበረ? اتبعوا ولا تبتدعوا فقد كفيتم። ተከተሉ እንጂ አዲስ አትፍጠሩ፣ ቢድዓ አታምጡ። የሶላት ቢድዓ የለም፣ የጾም ቢድዓ የለም፣ የሶደቃ አይነት ቢድዓ የለም፣ ያለባበስ ቢድዓ የለም። እስላም የደነገገው ስርዓት አለ። ያንን ስርዓት ተከትሎ ነው መከድ ያለበት። اتبعوا ولا تبتدعوا فقد كفيتم። ሴት ልጅ መሸፈኗ ይሻላል ወይስ መገለጧ ነው የሚሻለው? ከምን አኳያ? ከራሷ አኳያ። ከራሷ አኳያ ሴት ልጅ መሸፈኗ ይሻላታል። ከተገለጠች የምትፈልገውም የማትፈልገውም ይደፍራታል። ያለፈ ያገደመው ነው የሚተቻት። በቃ የሚናፍቃት ወይም ሊያገኛት የሚፈልጋትም ሰው በክብር ሳይሆን የሚጠይቃት በውርደት ነው የሚጀምራት። ሴት ልጅ መሸፈኗ የምትፈልገው ሰው የሚፈልጋት ሰው አጥንቶ አጥንታ እስከሚገናኙ ድረስ በክብሯ በሰላም እንድትኖር ያረጋታል። አለበለዚያማ በሆነ ድንገታ ቦታ ላይ ከተገኘች እንዲያውም ልትደፈር ሁሉ ትቀርባለች። ለመደፈር የምትጋለጠው የተገለጠችው ተገላልጣ ራቁቷን የምትሄደው ወይስ ተሸፍና የምትሄደው? እውነቱን ካየን፣ ተጨባጩን ካየን፣ እርግጥ ሙሉ statistic የለኝም፣ ግን አብዛኛው የምንሰማው ራቁቷን የምትሄድ፣ ተገላልጣ የምትሄድ ሴት ነች። ተሸፋፍና የምትሄድ ሴት አንዳንድ ጊዜ ጋጠወጦቹ ለምን እንደኛ አልሆናችሁም በሚል፣ ለምን እንደኛ የሳሞናና የኦሞ ማስታወቂያ ለምን አልሆናችሁም፣ የቅባት ማስታወቂያ ሆናችሁ ለምን አልወጣችሁም በሚል፣ የኮንዶም ማስታወቂያ ለምን አልሆናችሁም በሚል አንዳንድ ጊዜ ሞራላቸውን ሊነኳቸው ይችሉ ይሆናል እንጂ የተሸፋፈኑ ሴቶች ተከብረው ነው ያሉት። መሸፈኗ ይሻላታል ለራሷ ወይስ መገላለጧ? ሴቶች ልጆች ለትዳር የሚጠበቁት የሚፈለጉት ሲሸፋፈኑ ነው። አንድ እኛ ሀገር ያለ አሁን ያለ ነገር ልንገራችሁ። እኔ በየቀኑ ቴሌፎኖች ይደወሉልኛል። ሃሎ ሃሎ፣ ምን ፈለግሽ? ወላሂ እንደው የሆነ ባል ጠይቆኝ ነበር እና ልይሽ አለኝ። ጠይቅ ታዲያ ማየት አለበት። አይቶ እኮ ሊተወኝ ነው። ለምን ይተውሻል? አይ ካየኝ መተው ነው፣ ካላየኝ ግን ገፍቶ ይጠይቃል፣ መሀል ይደርሳል፣ በቁም ነገሩ ያስብበታል። ከዚያ በኋላ ይጓጓና በትክክል ያደርገዋል። አለበለዚያ አንዳንዶቹ የማየት ብቻ እንትን አላቸው፣ ጉጉት አላቸው። አንዳንዶቹ ይሉና ይደውላሉ። ሃሎ፣ አቤት፣ የሆነ ልጅ ጋር ልንጋባ ተነጋግረን ነበር እና ፎቶግራፍ ላኪልኝ አለ። ፎቶግራፍ ምን ያደርጋል? ፎቶግራፍ እኮ አሁን ባለው ተጨባጭ ፎቶግራፍ እንደፈለገ አድርጎ መላክ የሚችል የቴክኖሎጂ አይነት ነው። ቆንጆዋን በጣም ፉንጋ ሊያረግ ፉንጋዋን ቆንጆ አድርጎ ሊልክ ይችላል። ስለዚህ ቆንጆ መስላው በፎቶግራፍ አይቶ ተዋውሎ ኒካህ ሰሩልኝ ብሎ ከሀገር ውስጥ ኒካህ ይታሰርለትና አየር ባየር ከዚያ በኋላ የሰርጉ ቀን ይገናኛሉ። እኔማ ይችን አይደለም ያየኋት በፎቶግራፍ አለ አንዱ። በጣም ረጅም ከ1000 ኪሎ ሜትር የማያንስ ኒካህ ታስሮልኛል ብሎ ሊሞሸር ሄዶ ከዚያ ሲያገኛት አይ እኔ ያየኋት ይችን አይደለም አለ። አረ ድምጿን አስታውስ፣ አረ ምን ቢባል ይሄው ፎቶግራፏን ላሳያችሁ። ፎቶግራፏ ስትታይ ትመስላለች፣ ግን በጣም ልዩነት አላቸው። እስላምን የሚያስተምረውን ነገር እኮ ተቀብለን ተግብረ ነው ቢሆን እያት ትዳራችሁ እንዲሰምር መተያየቱ ጥሩ ነው ያሉት ነቢ ስ ሰለም ይሄ ነው። ደግሞ ስትታይ ተነግሯት ተዘጋጅታ አይደለም መታየት ያለባት። በድንገት ማየት ኩንቱ አተኸበኡ ለሃ ነው ያለው። እየተደበቅኩኝ አያት ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላል? ኸጠብቱ እምረአተን ፈጀዐልቱ አተኸበኡ ለሃ ሐታ ነዘርቱ ኢለይሃ ፊ ነኽሊ ለሃ። አንዲት ሴት ላገባ ፈልጌ በጣም እጠባበቃት ነበር። የሆነ አትክልታቸው ቤት ውስጥ ገብታ ባለችበት አየኋትና ፈቂለ ለሁ አተፍዓሉ ሃዛ ወአንተ ሳሒቡ ረሱልላህ ሰለላሁ ዐለይሂ ወሰለም፣ እንዴት ይሄንን ታረጋለህ? ሴትን ተደብቀህ እንዴት ታያለህ? አንተ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኛ ሁነህ የነቢዩ ተማሪ ሁነህ አሉት። فقال سمعت رسول الله صلى الله عليه وسلم يقول إذا ألقى الله في قلب امرئ خطبة امرأة فلا بأس أن ينظر إليها። እንዴ እና የነቢዩ ስ ሰለም ተማሪስ ብሆን ነቢዩ ራሳቸው ሲሉ ሰምቼ የለ እንዴ? ምን ሲሉ ሰምተሃል? አንድ ሰው የሆነችን ሴት ሊያገባ ቀልቡ ካሰባት ቢያያት ችግር የለም። የማታጫትን ሴት ልታገባት የማትፈልጋትን ሴት ግን አትይ ማለታቸው አይደለ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ በየሹቃው፣ በየትምህርት ቤቱ፣ በየመስሪያ ቤቱ፣ በየሱቁ፣ በየሻይ ቤቱ እየተጋፋህ ያለህና ከላይ እስከ ታይ የመነጠርክ የምታይ ጎረምሳ ሁሉ ማን ፈቅዶልህ ነው? የረሱል ሰለላሁ ዐለይሂ ወሰለም ወዳጅ የሆነ ሁሉ ሊያስብበት ይገባል። ይኸው ሰሓብዩ ተደባብቄ አየኋት ላጫት የፈለግኳትን ሲለው አንተ እንዲሁ የነቢዩ ጓደኛ ሁነህ የነቢዩ ተማሪ ሁነህ ልታገባት የፈለግካትን ሴትስ ቢሆን እንደዚህ ታረጋለህ? አዎ እኔ እኮ ነቢዩ እንዲህ ሲሉ ሰምቻለሁ። አየህ ክርክሩ በዚያን ጊዜ የነበረው ክርክር በወጣቶች መካከል የነበረው ክርክር ሊያገባት የፈለጋትን ማየት ይፈቀዳል አይፈቀድም ነበረ። አሁንማ ለጋብቻማ ከተሳሰቡ ከተጠያየቁማ ኒካ ይታሰር አይታሰር ግብዣው ምናምኑ በጣም የሚያሳፍር አይደል? እየተጠናናን ነው፣ እቃ እያጠናን ነው፣ ስለ ኑሯችን እየተወያየን ነው የሚሉን እኮ። ማን ነው የፈቀደላቸው እንደዚህ? ያ አላህ። ይሄ ለማጨት ሲባል ይሄ መታየት አለበት መታየት አለበት እኮ የምንለው እንደ ዘመኑ ሴቶች ገበያ ላይ በሙሉ የተሰጡ ስላልነበሩ ነው። አሁንማ ያፈለጋትን ሴት አይደለም እንዲሁ ምንም የረ ያባወራውን ሚስት እንደ ልቡ ማየት አይደል የሚችለው? ማየት የፈለጋትን ሴት ሄዶ ሱቋ ላይ እንደፈለገ አይቷት መሄድ ነው። ሱብሓነላህ ሱብሓነላህ። ይሄ የሚያሳየው በረሱል ጊዜ ዓለይሂ ሰላቱ ወሰላም የነበሩ ሴቶች ተሸፍነው ነበረ፣ ሽፍን ነበሩ፣ እንደ ልብ አይታዩም ነበረ። ስለዚህ ባካችሁ አለመሸፈናችሁ የራሳችሁ ነው። እናንተ እንዲህ እንድንሸፈን ሴቶቹ የሙስሊም ሴቶች እንዲሸፈኑ ግፊት አላሰደራችሁም፣ ራሳችሁን ነው የምትጎዱት። ነገር ግን የሚሸፈኑትን መተቸት፣ የሚሸፈኑትን ማነወር፣ የሚሸፈኑትን ማውገዝ ፈጽሞ ትልቅ ወንጀል ነው። በጣም የተከለከለ ነው። የሰዎችን ዲን ነው እየነካችሁ ያላችሁት። የሰዎችን ክብር ነው እየነካችሁ ያላችሁት ነው። አንድ ዓሲም አልአሕወል የሚባል ሰውዬ ነበር። ኩና ነድኹሉ ዓላ ሐፍሰት ቢንት ሲሪን፣ ሐፍሳ ቢንት ሲሪን የምትባል ሴትዮ ጋር እንሄድ ነበረ እና ወቀድ ጀዓለት ልጅልባበ ሃከዛ ወተነቀበት ብሂ፣ ጅልባቧን እንዲህ አድርጋ ኒቃብ ታደርገው ነበር እንደዚህ። ፈነቁሉ ለሃ ረሒመኪላህ፣ ምን ነው አላህ ይዘንልሽ፣ አላህ ይቅር ይበልሽ። ቁርአን እኮ እንዲህ ይላል፣ ወልቀዋዒዱ ሚን ኒሳእ ላቲ ላ የርጁነ ኒካሐን፣ እነዚያ ለትዳር የማይዘጋጁ ለትዳር የማያስቡ አሮጊቶች ፈለይሰ ዐለይህነ ጁናሑን አን የضዕነ ثያበሁነ ገይረ ሙተበርጃትን ቢዚና።
በእነሱ ላይ ምንም ወንጀል የለባቸውም ልብሳቸውን ቢጥሉ፣ ጅልባባቸውን ቢተው ነው እንጂ ልብሳቸውን ቢጥሉ ማለት መቼም ቀሚሳቸውን ቢያወልቁ ማለት አይደለም አይደል? ይሄ ቁርአን መቼም በዚህ እንደማትረዱት ተስፋ አደርጋለሁ። አሮጊቶች ችግር የለባቸውም ልብሳቸውን ቢያስቀምጡ ማለት ጅልባቡ በላይ ከቀሚሱ በላይ የሚጣል ጣል የሚደረገው ልብስ ቢቀመጥ ችግር የለውም ብሎ የለም ወይ? ባይሆን በውበታቸው ይፋ ያልወጡ ሲሆኑ ገይረ ሙተበሪጃትን ቢዚና። ፈተቁሉ ለና አይ ሸይእን ባዕደ ዛሊክ፣ ከዚያ በኋላስ ምን ይላል ታዲያ ትለን ነበረ። ቀጥሉት እንጂ በአንዱ አምኖ በሌላው መካድ የለበትም። ኑእሚኑ ቢባዕድን ወነክፍሩ ቢባዕድ አትሁኑ። ቀጥሎስ ምን አለ ትለን ነበረ። ከዚያስ ወአን የስተዕፊፍነ ኸይሩን ለሁነ ይላል። ወአን የስተዕፊፍነ ቢጠበቁ ግን ከዚህም ጥንቁቅ ቢሉ ጥንፍፍ ቢሉ ጥሪት ቢሉ ኸይሩን ለሁነ ለነሱ የተሻለ ነው አይልም ይላል። ስለዚህ እኔ አሮጊትም ቢሆን ለትዳር የሚፈልግ ወንድ እኔ ጋራ ብዙ ጭንቅላቱ የሚሳብ የለም ብል እንኳን መሸፈኔ ይበልጣል ብሎ ቁርአን በግልጽ አይደል የነገረን። ስለዚህ የኔ ስራ ነው የኔ እያልኳችሁ ያለሁት ነው ትክክለኛው ትለን ነበረ። አያችሁ አሮጊቶች እንኳን ትላልቅ ሴቶች እንኳን አልኢማሙ አልዓላመቱ አልካሳኒ ረሕመቱላሂ ዐለይህ አንድ ሚስት በጣም ዓሊም ሚስት ነበረችውና ወደ አገሩ እንድትመለስ ጠየቀችው ይባላል። ፈለማ ሀመ ቢዛሊከ እስተድዓሁ ልመሊኩ ልዓዲል ኑርዲን። ወደ አገሩ እንዲመለስ በፈለገችው ጊዜ በጊዜው የነበረው እዚያ አካባቢ የነበረው ባለስልጣን ጠየቀው። ወሰአለሁ አን ዩቂመ ቢሐለብ፣ ኧረ እባክህ እዚሁ ብትኖር ይሻላል። ሐለብ ሶሪያ ውስጥ ከሶሪያ ከተሞች አንዱ ነው። እዚያ ላይ እንድትኖር እዚህ እንድትኖር እፈልጋለሁኝ አለው። ፈዓረፈሁ አነሁ ላ የቅድሩ ዐላ ሙኻለፈቲ ዘውጅሂ፣ አይ ሚስቴ ፈልጋለች፣ ሚስቴን አብላኛለች፣ እሷን መክለፍ አልፈልግም አለ። ኢዝ ሂየ ቢንቱ ሸይኺሂ፣ ይቺ ልጅ ባለቤት ሚስቴ ብቻ ሳትሆን የሼኼም ልጅ ናት እና እሷን መክለፍ አልፈልግም፣ እስካሁን ሶብራልኛለች፣ አሁን ግን ካልመጣህ ስላለችኝ ለህድ ነው አለው። ፈአርሰለ ልመሊኩ ኢላ ፋጢማ ኻዲመን ቢሐይሱ ላ ተሕተጅቡ ሚንሁ። እቺ ፋጢማ ትባላለች። ፋጢማ ቢንት ሰመርቀንዲ ወደ እሷ ላከላት ሰራተኛ። ከዚያ ይሄ የላኩልሽ የአንቺ ባሪያ ነው፣ እንደ ልብሽ አውሪው አናግሪውና መልእክቴን ይዞልሽ መጣ ብሎ ላከላት። ፈለም ተእዘን ሊልኻዲም፣ ሄደ እሱ ያ ሰራተኛ የተባለው ሲሄድ ሊያናግራት ሲፈልግ ራቅ ብለህ አናግረኝ፣ አንተ አጅነቢ ነህ፣ መልእክቱን ንገረኝ፣ ከዚያ ይዘክድ አለችው። ወአርሰለት ኢላ ዘውጅሃ ተቁሉ ለህ አብዓዱ ዓህዱከ ቢልፊቅሂ ኢላ ሀዘ ልሐድ አለችው። አንተ ይህን ያህል ከፊቂህ ከእውቀት ርቀሃል ማለት ነው። አማ ተዕለሙ አነሁ ላ የሕሉ አን የንዙረ ኢለየ ሀዘ ልኻዲም፣ ይሄ ሰራተኛ ወደ እኔ መመልከት የማይፈቀድለት መሆኑን አታቅም ማለት ነው። ወአዩ ፈርቅን በይነሁ ወበይነ ሪጃል ፊ ዐደሚ ጀዋዝ ነዘር፣ ምን ሁነህ ነው አንተ ይህንን የላክብኝ? እንደ ልብሽ ልታናግሪው ትችያለሽ፣ ልታዝዢው ትችያለሽ የምትለኝ እሱና ሌላው ወንድ ማየት እንደማይፈቀድልኝ እሱም እኔን ማየት እንደማይፈቀድለት ምንድን ነው ልዩነቱ? ፈአርሰለ ኢለይሃ ልመሊኩ እምረአተን ሊቱከሊመሃ ፊ ሃዛ። ከዚያ በኋላ እንደገና ሴት ባሪያ አይሲዞ ሂጅና አናግሪ ብሎ ያችን ሴት ባሪያ ላከላት ይሉናል። እኔ ማለት የፈለግኩት ቀደምት ሙስሊሞች ይህን ያህል ነበረ ጥንቃቄያቸው። አሁን ግን ያለው የሙስሊሙ ማህበረሰብ በጣም ፈተና ላይ ወድቋል። በተለይ በልብስ ጉዳይ ሴት እህቶቻችን ተፈትናችኋል። እኛም ተፈትነናል። እኛም የሴት አባቶች፣ የሴት ባሎች፣ የሴት ልጆች፣ የሴት ወንድሞች በቃ ዙሪያውን ሴት እህቶች ሴት አይደል ያለን፣ አክስቶቻችን፣ እህቶቻችን፣ ሚስቶቻችን፣ ልጆቻችን፣ እናቶቻችን፣ እነዚህ ሁሉ በተፈተኑት ፈተና ወንዱም ተፈትኗል። እናንተ በመተግበር እኛ ደግሞ በመተባበር የፋሽን ልብሶች የምናሰፋው እኛ ነን። አባቶች፣ ባሎች፣ ወንድሞች፣ ልጆች እናንተ ተቀባብታችሁ፣ እናንተ ተጊያጊጣችሁ፣ ተሸላልማችሁ ሰርግ ይዘናችሁ የምንሄደው፣ መዝናኛ ቦታ ይዘን የምንሄደው፣ ገበያ ይዘናችሁ የምንወጣው እኛ ነን። ተጊያጊጣችሁ ከከተማ ከቤት ስትወጡ ወደ ከተማ እንደምትሄዱ ወንድ መካከል እንደምትደባለቁ እያወቅን ዝም የምንለው እኛ ነን። ስለዚህ ያሉ ፈተናዎች የጋራ ፈተናዎች ናቸው። እናንተንም እኛንም ይፈትናሉ። መፍትሄው ምንድን ነው? መፍትሄው እንመካከር፣ እንግባባ። የሚያዋጣው ኢስላም ነው። ከኢስላም ውጭ ያሉ ነገሮች ለጊዜው ሊብለጨለጩ ይችላሉ እንጂ መፍትሄው ኢስላምና ኢስላም ብቻ ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከኢስላም ሌላ ነገር መመሪያ እንፈልጋለን፣ የተሻሻለ ነገር እንፈልጋለን የሚሉ ሰዎች ካሉ በዱንያም በአኼራም ከሳሪዎች ናቸው። አንዳንዶቹ ኧረ በዱንያማ ተመችቷቸዋል ይሉሻል። ምን ይመቻቸዋል? በጣም ነው እንጂ የሚያጨናንቀው። ዛሬ አንዱን ነገ ሌላውን ከዚያ ሌላውን እያለ ሲወጣ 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 እምነተ ቢስ ይሆናል። አንዳንዱ እምነት በልብ ነው እንጂ ልብስ ለበሽ አለበሽ ምን አለበት የሚሉ ሰዎች አሉ። ማን ነው ያለው እንደዚህ? እምነት ውስጥ ቢያምን ኑሮ አካል ይተገብረው ነበር። አስሉ እምነት የውስጥ ብቻ ነው የሚል እኮ አስተሳሰብ የሙርጂአዎች እምነት ነው። የሙርጂአ መዝሀብ ነው። ሙርጂ የሚባል ቡድን አለ። ይሄ ቡድን ምንድን ነው? እምነት ነው እንጂ መኖርን መታዘዝክን ማረጋገጥ ነው እንጂ ተግባር የሚባል ነገር ከእምነት ጋር ግንኙነት የለውም። ላ ኢማን اعتقاد بالقلب قول باللسان وعمل بالأركان وعمل بالأعضاء بالجسم። ካልተተገበረ ውስጥ ለማመንህ እኔ በምን አውቀዋለሁ? قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا። አንዳንድ ጊዜ እኮ ኢማን ውስጡ ሳይኖር ዝም ብዬ ስለ ሙስሊም ነኝ ሙስሊም ነኝ ሊል ይችላል ሰው። ስለዚህ መፍትሄው መመካከር ከሆነ እስላማዊ ልብስ ሁሉም ሙስሊም ሴቶች ቢለብሱት ይህን ሁሉ ሙስሊም ሴት አሸባሪ አክራሪ ብለው እንትን አይሉትም፣ አይዘልቁትም፣ ነውርም አይሆንም። ሙስሊሞቹ ባሉበት ይሄ ልብስ ከታወቀ በቃ የሙስሊሞች ልብሶች ተብሎ ይታወቃል። ግን 50 ሙስሊም ሴቶች ባሉበት ቦታ 5 ሴቶች ብቻ ይሄን ልብስ ከለበሱ፣ ፊታቸውን ከሸፈኑ ሌላ ችግር ፈጣሪዎች ተብለው ሊፈረጁ ይችላሉ። ሰውም አይፈረድበትም እኮ ሌላው ማህበረሰብ ይህንን ለምን አልከን እንዳትሉት እኮ ታዲያ መሬማ እንደዚህ ለብሰሻል፣ ፋጡማ ለምን እንደዚህ አልለበሰችም ይሏቸዋል። መጀመሪያ ካንተው ነው ካንቺው ነው የሚመጣው። ሙስሊሙ በተቸበት፣ ሙስሊሙ እየወጣ እየተቸ ባለበት ካፊሩ ታዲያ ቢተች፣ ካፊሩ ይሄ ነውር ነው ኋላ ቀርነት ነው ብሎ ቢተች እንዴት ነው የምትፈርዱበት? ስለዚህ ሙስሊሞች ወንዶችም እህቶችም በዚህ ጉዳይ ኃላፊነት አለባችሁ። ሂጃብ የለበሱ ልጆች የተሻሉ ሴቶች እንደሆኑና ከሌሎቹ ሴቶች ያነሱ እንዳልሆኑ ሙስሊሙ ማህበረሰብ በደንብ ሊያቅ፣ ክብር ሊሰጣቸው፣ ኢስላምን በመተግበራቸው ሊደሰት፣ ወላጆችም ልትተባበሯቸው ይገባል እንጂ አሸማቃችሁ ሂጃብሽን ካላወለቅሽ የኔ ልጅ አይደለሽም፣ ከዘመድ ጋር አጣላሽኝ፣ ከድር አስወጣሽኝ፣ በአካባቢ ህዝብ አስተቸሽኝ እያላችሁ ወላጆች አላህን ልትፈሩ ይገባችኋል፣ ልትደግፏቸው ይገባችኋል። እነሱ እንኳን የሚችሉት አሉ አይደል እንዴ?
እንደ ጓደኞቻቸው እንደ ልባቸው እንዳይፈነጩ ኢስላም ይሻለናል፣ እስላምን መርጠናል ብለው ይሻለናል ብለው የመረጡትን ነገር እናንተ ለእነሱ ደጋፊ ልትሆኑ ይገባችኋል ለማለት ነው። አላህ ስብሓነሁ ወተዓላ ይታረቀን፣ አላህ ይታረቃችሁ። አላህ ስብሓነሁ ወተዓላ ይውደደን፣ አላህ ይውደዳችሁ። አላህ ስብሓነሁ ወተዓላ ባዘዘው ህይወታችንን የምንመራና ህይወታችንም ሞታችንም አላህ በሚወደው መንገድ አላህ እንዲያደርግልን፣ ሴቱም ወንዱም ለአላህ ስብሓነሁ ወተዓላ ታዛዥ እንዲሆን፣ ወጣቱም አዋቂውም የአላህን ትእዛዝ ያከበር እንዲሆን አላህን ለምናለሁ። ወሰላሙ ዓለይኩም ወረሕመ።